ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ አርብ እያስተማርን እንገኛለን። የምናስተምርበትም ሚዲያ ኢሞ፣ ቴሌግራም፣ ዋትሳፕ እና ሌሎችንም የሚዲያ አማራጮች በመጠቀም ነው እያስተማርንን የምንገኘው። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድና በአጭር ሰዓት አስተምረን ብቁ እናደርገውታለን። ዛሬ ደግሞ ይዘንላችሁ የመጣን የእንግሊዘኛ word ኦችን ወይም ቃሎችን እንዴት በቀላሉ ማንበብ እንችላለን የሚል ቪዲዮ ነው ይዘንላችሁ የመጣን። ይህን ቪዲዮ ከማየታችሁ በፊት ግን ከክፍል 1 እስከ ክፍል 4 እንግሊዘኛ ለጀማሪዎች በሚል በተለይ የእንግሊዘኛ word ኦችን ወይም ደግሞ ቃሎችን እንዴት በቀላሉ ማንበብና መጻፍ እንደምንችል የሚያስረዱ ቪዲዮዎች አሉ። መጀመሪያ እነዛን አይታችሁ ወደዚህ ቪዲዮ እንድትመጡ recommend አደርጋችኋለሁ። ወደ ዛሬው ትምህርታችን ስንገባ እንግዲህ በሙሉ ከዚህ ጋር የምታዩቸው የእንግሊዘኛ word ኦች ናቸው። So እነዚህን የእንግሊዘኛ word ኦች እንዴት በቀላሉ ማንበብ እንችላለን ወደሚለው ስንሄድ እንግዲህ ብዙዎቻችን የእንግሊዘኛ letter ኦችን ወይም ደግሞ alphabet ኦችን ጠንቅቀን እናውቃለን። ነገር ግን ሁለት ሶስት letter ኦች በአንድ ላይ ሲመጡ አገጣጥመን ለማንበብ ብዙ ጊዜ እንቸገራለን። ይህንን ደግሞ ዛሬ በግልጽ መንገድ አሳያችኋለሁ። ከመጀመሪያው እስከ መጨረሻው አብራችሁኝ ሁኑ። እንጀምር። እሺ፣ እንግዲህ እንደምታዩቸው እነዚህ letter ኦች ስናይ የመጀመሪያዋ B ነች፣ ሁለተኛዋ ደግሞ A ነች፣ ሶስተኛው G ነው። G። So እነዚህ letter ኦች እንዴት በአንድ ላይ አገጣጥመን እናነባለን ወደሚለው ስንሄድ BA BA እንደ ባ ይነበባል፣ ባ ተብሎ ይነበባል። G ደግሞ ግ ተብላ ትነበባለች። ግ። So ባንና ግን በአንድ ላይ ስታነቡ ምን ይሆናል? Bag bag ብለን እናነባዋለን። ቦርሳ ማለት ነው። ቦርሳ። Okay። ወደ ሁለተኛው ስንሄድ ደግሞ B U T የሚሉ የእንግሊዝኛ alphabet ኦች ናቸው ያሉ። So እንዴት እናነባቸዋለን ወደሚለው ስንሄድ BU ን እንደ በ እናነባዋለን፣ እንደ በ ይነበባል። T ደግሞ እንደ ት ትነበባለች። So በንና ትን በአንድ ላይ ስናነብ but but ተብሎ ይነበባል። ነገር ግን ማለት ነው። ነገር ግን ማለት ነው በአማርኛው። እሺ፣ ወደ ሶስተኛው ስንሄድ B ና O እንደ ቦ ይነበባሉ፣ እንደ ቦ። Y ደግሞ እንደ ኢ ይ ብለን እናነባዋለን። So BO እንደ ቦ ከተነበበ Y ደግሞ እንደ ይ ከተነበበች ቦንና ይን በአንድ ላይ ስናነባቸው ምን ይሆናል? Boy boy ብለን እናነባዋለን ማለት ነው። ልጅ ማለት ነው። ልጅ። Okay። ወደዚህኛው ስንሄድ ደግሞ ከዚህ ላይም B B O X የሚሉ የእንግሊዝኛ letter ኦች ናቸው ያሉ። ከዚህ ጋር BO ን እንደምን ነው ያነበብነው? እንደ ቦ አደለ? ቦ ብለን አንብበነዋል። So BO እንደ ቦ ከተነበበ X ደግሞ እንደምናነባታለን? ክስ ክስ ብለን እናነባዋለን። X ም ማለት ነው። So ቦንና ክስን በአንድ ላይ ስናነበው ምን ይሆናል? Box box ብለን እናነባዋለን። ሳጥን ማለት ነው። ሳጥን። እሺ፣ ወደዚህኛው ስንሄድ ደግሞ አንድ ተነባቢ፣ ይቅርታ፣ አንድ አናባቢ ሁለት ተነባቢዎች ናቸው ያሉ። B ተነባቢ ነው። E አናባቢ ነው። D ደግሞ ተነባቢ ነች። So እነዚህን ሶስት letter ኦች በአንድ ላይ ሲመጡ እንዴት እናነባቸዋለን ወደሚለው ደግሞ ስንሄድ BE እንደምን ይነበባል? እንደ ቤ ቤ ተብሎ ይነበባል። D ደግሞ ድ ብለን እናነባዋለን። ድ። So ቤንና ድን በአንድ ላይ ስናነባቸው bed bed ብለን እናነባዋለን ማለት ነው። አልጋ ማለት ነው። አልጋ። ወደዚህኛው ስንሄድ ደግሞ እንደምታዩቸው ሶስት letter ኦች ናቸው የሚታዩን። አንድ አናባቢና ሁለት ተነባቢዎች አሉ። B ተነባቢ ነች። I አናባቢ፣ T ደግሞ ተነባቢ ነች። So እነዚህን ሶስት letter ኦች በአንድ ላይ አገጣጥመን እንዴት በቀላሉ እናነባለን ወደሚለው ስንሄድ B ና I ቢ ነች፣ ቢ ተብለው ይነበባሉ። T ደግሞ ት ተብላ ትነበባለች። So B ን እና ትን በአንድ ላይ ስታነቧቸው bit bit ብለን እናነባቸዋለን። ትንሽ ማለት ነው በአማርኛው ትንሽ። እሺ፣ ወደዚህኛው ስንሄድ ደግሞ BE ቤ ነች፣ ቤ። S ደግሞ ስ ተብላ ትነበባለች። T ት ብለን ነው የምናነባት። ስለዚህ ቤን፣ ስን፣ ትን በአንድ ላይ አገጣጥመን ስናነብ best best ብለን እናነባዋለን። ቆንጆ ማለት ነው። ቆንጆ። እሺ፣ ወደዚህኛው ስንሄድ ደግሞ BI እንደምን ይነበባል? እንደ ቢ፣ እንደ ቢ። G ደግሞ እንደ ግ። So ቤንና ግን በአንድ ላይ ስታነቡ big big ብለን እናነባዋለን። ትልቅ ማለት ነው። ትልቅ። እሺ፣ ወደዚህኛው ስንሄድ ደግሞ BU እንደ በ ይነበባል። በ ብለን እናነባዋለን። L ን ደግሞ ለ ብለን እናነባዋለን። እሺ፣ K ን ክ ብለን ነው የምናነበው። ክ። So በን፣ ለን፣ ክን በአንድ ላይ አገጣጥመን ስናነባቸው bulk bulk ብለን እናነባዋለን። አሰልቺ ማለት ነው። አሰልቺ። እሺ፣ ወደዚህኛው ስንሄድ BO ቦ ነው። ቦ ብለን እናነባዋለን። AT ን እንደ ት እናነባዋለን። So ቦን እና ትን በአንድ ላይ ስናነበው boat boat ብለን እናነባዋለን። ጀልባ ማለት ነው። ጀልባ። እሺ፣ እንግዲህ ውድ ቤተሰቦች የዛሬ ቪዲዮአችን ይህንን ይመስላል። በአጭሩ ግን እንግሊዘኛን በቀላሉ ለማንበብ አናባቢዎችንና ተነባቢዎችን ብቻ መለየት በቂ ይሆናል ማለት ነው። አናባቢ ከተነባቢ ጋር ሲመጣ ምን አይነት ድምፅ አላቸው የሚለውን ነገር በደንብ ካወቅንን እንግሊዘኛን በቀላሉ ማንበብ መጻፍ እንችላለን ማለት ነው። ስለዚህ ከእናንተ የሚጠበቀው ከክፍል 1 እስከ ክፍል 4 እንደነገርኳችሁ በተለይ እንግሊዘኛ word ኦችን ወይም ቃሎችን እንዴት በቀላሉ ማንበብ እንችላለን የሚሉ ቪዲዮዎችን ስለሰራንላችሁ ያን አይታችሁ ወደ እነዚህ word ኦች ብትመጡ በደንብ ማንበብ መጻፍ በአጭር ጊዜ ትችላላችሁ ማለት ነው። ቪዲዮቻችን ወይም ደግሞ ትምህርታችን እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ኦንላይን ለመማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ወይም link ኦቻችንን በመጠቀም ሀሎ ብትሉን በአጭር ጊዜና ቀለል ባለ መንገድ አስተምረን ብቁ እናደርገዎታለን። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።